Football Association Board ወይም IFAB አዲስ ሕግ ማውጣቱን ተከትሎ በተለይም ደግሞ ዛሬ መነጋገሪያ ሆኗል እና ዛሬ ነበረ ይሄ ሕግ መውጣቱ የተሰማው። ይህም ሕግ ምንድን ነው? ግብ ጠባቂዎች ከዚህ በኋላ እጃቸው ላይ ኳሷን ማቆየት የሚችሉት ለ8 ሰከንድ ብቻ ነው። ከዛ ውጪ ከ8 ሰከንድ በላይ ያቆየ ግብ ጠባቂ በራሱ መረብ ላይ ምን ያስመታል? የማዕዘን ምት ያስመታል። ስለዚህ ዳኛው በነፃነት ያ ግብ ጠባቂ ከ8 ሰከንድ በላይ በእጁ ኳሷን ይዟል፣ አዘግይቷል ብሎ ካሰበ የማዕዘን ምት ማስመታት ይችላል ማለት ነው። ይሄ ብቻ አይደለም። ከዛ ባለፈ ደግሞ እንዲሁ ዳኛውን ማናገር ያለበት አምበሉ ብቻ እንደሆነም ነው የተነገረው። ይሄኛውም ሌላው የወጣው ሕግ ነው። በተለይም ደግሞ እንግዲህ በቀጣይ ሊጎቹ ይሄንን ተቀብለው ይሄንን ሕግ ሊሰሩበት ይችላሉ ነው እየተባለ የሚገኘው። ከዛ ባለፈ እንግዲህ ዳኛውን ከቦ የተገኘ ተጫዋች ምንድን ነው የሚገጥመው? የማስጠንቀቂያ ካርድ የሚሰጠው ይሆናል ማለት ነው። እና ከዚህ በኋላ በተለይ ግብ ጠባቂዎች ኳስን የሚያዘገዩበት means ላይኖር ይችላል ማለት ነው። እና በዚህ ነገር በተለይም ደግሞ ከቅርብ ጊዜ ወዲህ የአርሰናሉ ግብ ጠባቂ ዴቪድ ራያ በተለይ በጣም በዳኞች አይን ውስጥ ገብቶ ነበር አይደለ? አንዳንዴ ትቷል እኮ ሁላ፣ ግን ትቶ ሁሉ ግን ዳኞች አንድ ጊዜ mind ኣቸው ላይ positioned ስለሆነ ያንን ነበር የሚያስቡት እና ግብ ጠባቂው ኳሷን ባያዘገይ እንኳን ካርድ የሚሰጡበትን ሁኔታ incident እናስታውስ ነበር። እስከ ቅርብ ጊዜ ድረስ እኮ ዴቪድ ራያን በደንብ ይከታተሉት ነበረ ዳኞች። ያ ከምን የተነሳ ነው? ግብ ጠባቂዎች በጣም ኳስን የሚያዘገዩበት፣ በተለይ ደግሞ ቡድናቸው እየመራ ከሆነ ብዙ አይተናል። ለምሳሌ ኦናናን አይተነዋል፣ ራሱ ዴቪድ ራያን አይተነዋል። እንዲሁ አንድ የፕሪሚየር ሊግ ግብ ጠባቂም አለ፣ ካልተሳሳትኩኝ ወይ ዦሴ ሳ ይመስለኛል። እሱም እንዲሁ ዘገባ ሁሉ ተሰርቶበት ነበረ። በጣም ኳስ የሚያዘገይ ግብ ጠባቂ ነው ተብሎ፣ ወይ እሱ ወይም ደግሞ የአሁኑ የኖቲንግሃም ፎረስቱ ሜት ሴልስ እና በጣም ብዙ ግብ ጠባቂዎች ኳስን የሚያዘገዩበት means ስላለ ይሄ በጣም ትልቅ ወሳኝ የፍትህ ሂደት ወይም ደግሞ ይሄ ዳኝነቱን የሚያቀልበት ወይም ደግሞ ይሄ ተጋጣሚ inferior ውጤት ያለውን ቡድን፣ እየተመራ ያለውን ቡድን የበለጠ የሚያግዝበት ሁናቴ ነው የሚፈጠረው ማለት ነው። እና እንግዲህ እስኪ ምን እንደሚፈጠር አብረን የምናየው ይሆናል። ለማንኛውም እናንተ የ plus ምልክቱን በመጫን ቤተሰብ መሆን ትችላላችሁ። መልካም ጊዜ፣ ይመቻል።